ጤና ይስጥልን የተከበራችሁ የአባይ ሚዲያ ተከታታዮች፣ ከምሁራንና ታዋቂ ኢትዮጵያውያን የድረገጽ ዳሰሳ ያገኘነውንና አስተማሪ ወይም አዝናኝ መልእክት አለው ያልናቸውን አጠር ባለ መልኩ ለእናንተ ለተከበራችሁ ተከታታዮቻችን እናቀርባለን። ሜሮን ካሳ ነኝ። አብራችሁን ቆዩ።
መንፈስ ዋሳቴ መላው አካሎቼ።
ለዛሬ እስከ ዳር አለሙ በነጻነት ለኢትዮጵያ ሬዲዮ ከምታቀርበው ሳምንታዊው የማህበራዊ ሚዲያዎችና ድረገጾቻችን ፕሮግራም ላይ የተወሰደውን ያሳየ ደርቤን ጽሁፍ ነው።
ይድረስ ለአትሌት ኃይሌ ገብረስላሴ ከአሳዬ ደርቤ። በመጀመሪያ በአሸናፊነትህ ባስደሰትክብን ቴሌቪዥንና ሚዲያ ብቅ እያልክ በምትናገራቸው አሳዛኝ ንግግሮች ደህና ለመሆንህን ስለተረዳው እንዴት ነህ አልልህም። ይልቁንስ ምንም ብታጠፋ በጀግንነትህ ባጨበጨብኩበት እጄ ብዕር አንስቼ ልወቅስ በመነሳቴ ይቅር እንድትለኝ እለምናለሁ። ከዚህ ጋር ተያይዞ ወቀሳዬ የቅርብ ጊዜ አስተሳሰብህን እንጂ መቼም የማይጠፋ ጀግንነትን የሚመለከት አለመሆኑን እንዲታወቅልኝ እሻለሁ። ኃይልሻ፣ እንደ እውነቱ ከሆነ ከበፊት ጀምሮ ስትሮጥ ካልሆነ በቀር ስትናገር ከትራክ የመውጣት ሁኔታ ይስተዋልብሃል። በዚህ ደረጃ ግን ከአብዛኛው ሕዝብ ጋር የሚያላትም አስተሳሰብ ከአፍ ይወጣል ብዬ አልጠብቅም ነበር። የሆነው ግን እንዲያ ነበር። ምን መሰለ፣ ከሰሞኑ የተነፈስካቸው ንግግሮች ለአገር ወይም ለሕዝብ ከማሰብ የመጡ ቢሆኑ ኖሮ ባላስከፋን ነበር። ሆኖም ግን የአስተያየትህ ሰምና ወርቅ ራስ ወዳድነትና ጥቅመኝነት ፍጥጥ ብሎ የወጣበት ሆነና በጣም አድርጎ አሳዘነን። ይኸውልህ ኃይልሻ፣ እንዳንተ ባንናገረውም እየሆነ ባለው ነገር ሁሉ ያልተጎዳ ወይም የማይጎዳ የለም። የሰላም መደፍረሱ በሪዞርታችን ላይ ባይሆንም በጓዳችን ውስጥ አሻራውን አሳርፏል። ለምሳሌ አንድ የገበያ አድማ ሲደረግ በሻጩም ሆነ በገዢው ላይ ተጽዕኖ ማድረጉ አይቀሬ ነው። ይህም ሆነ ግን ለነጻነትና ለተሻለ ሕይወት የሚደረግ ትግል ለውጡ ቀጥ ብሎ የሚጓዝ አለመሆኑን በማወቅና እኛም የለውጡ አካል መሆናችንን በማመን ከጊዜያዊ ችግር ይልቅ ዘላቂ መፍትሄን በማለም በጸጋ ተቀበል ነው። አንተ ግን እኛ ከእጅ ወደ አፍ የሆነን ኑሮ የምንገፋው ሰዎች የናቅነውን መስተጓጎል ማለፍ አቅቶ አንድ ጊዜ እንዲህ አይነት ነገር በሰለጠነው ዓለም የሌለ ነው በማለት እያጥላላህ፣ ሌላ ጊዜ ደግሞ ሞፋራ ተሳቀቀብኝ እያልክ የምንወድህን ያህል እንድንቀየምን ታስገድደን ጀመር። ከሁሉም ደግሞ አሸናፊነትና የበላይነትን ባሳየህብን የውጭ አትሌቶች ላይ ካላመልህ ስማቸውን በመጥራት የበታችነትን ልትግተን ማሰብህ አጃኢብ አስባለን። እኔ ምልህ ኃይልሻ፣ አንተ በሚሊዮን ብር የሚገመት የማስታወቂያ ገንዘብ ተከፍሎ ጆን ዋከርን ስታስተዋውቅ ደግ አደረገ እንጂ የሰራኸውን ስራ በሰለጠኑት ዓለም ከሚኖሩ አትሌቶች ጋር በማወዳደር ልናኮስስህ አልተነሳንም። ይሄ ማለት ግን ጀግንነትህ ገንዘብን ማሸነፍ እንደማይችል አልተረዳንም ማለት አይደለም። ሲቀጥል ደግሞ በሌሎች ሀገሮች ላይ እንደምናያቸው አትሌቶችና ስፖርተኞች ሮጠ ባገኘኸው ገንዘብ የተቸገሩትን የሚረዳ ፋውንዴሽን በማቋቋም ፈንታ ወንዝ በሌለበት ሀገር አሳ ከመስጠት ይልቅ አሳ አጠማመድ ማስተማር ምፈልግ ነኝ በማለት ንፍገትን ስትሸፋፍን ፈገግ ብለን ከማለፍ በቀር ልንወቅስህ አልዳዳንም። አንተ ግን በፍቅር የሚያይህን ሕዝብ ማጨብጨብ እንጂ ማገናዘብ የማይችል ይመስል ገና ለገና ወጣቱ እየተጓዘበት ያለው ጎዳና ካንተ የቢሊየነርነት ጉዞ ጋር የማይጣጣም ሆነና ልታጣጥለው ተነሳህ። ደግሞ እኮ እየታየ ያለው ነገር በአንተ ደመነፍስ በተሞላባቸው ቃላቶች የሚስተካከሉ ቢሆን ኖሮ መናገርህ ባልከፋ። እውነቱ ግን ያንተ አስተያየት ራስህን ከማስገመት ባለፈ ፋይዳ የሌለው መሆኑ ነው።
ኃይልሻ፣ ብዙ ጊዜ የሰው ልጅ የኑሮ ተልዕኮ ቂጣ ሲበሉ ኖሮ ከማለፍ ጋር ስታዛምደው ሰማሃለሁ። በእኔ እምነት ግን የሰው ልጅ ከእንስሳት የሚለይበት ዋናው ነገር ለመብላት ብቻ ሳይሆን ለነፃነቱና ለክብሩ የሚኖር መሆኑ ነው። በእርግጥ አንተ እንዳልከው የሰው ልጅ ህልም በቂጣ የሚወሰን ቢሆን ኖሮ ያንተም ማንነት አሰላ ላይ ተወስኖ መክኖ በቀረ ነበር። እናም ኃይልሻ፣ ለራስና ለልጆች በሰማይ የሚንሳፈፍ በውቅያኖስ የሚቀዘፍ ህልም እየፈተልክ የእኛን ጥያቄና ፍላጎት በቂጣ ልትወስነው መነሳት ያበሳጫል። ከዚህ በተረፈ ግን ብስል ጭንቅላትህን ስትሮጥ ብቻ ሳይሆን ስትቆምም በብልሃት እንዲያስብ ብትፈቅድለት መልካም ነው። ለአንድ ነገር ያለህ ግንዛቤ በገንዘብ ላይ ባይሸበብ ጥሩ ይመስለኛል። ምክንያቱም እስካሁን የተነፈስካቸው ካንተም የማይጠበቁ ንግግሮች ስህተት ለመሆን የቻሉት ከሀገር ደህንነት ይልቅ ህንፃ ላይ የሚለጠፍ መስተዋትና ቁስ የሚሰብኩ በመሆናቸው ነው። ስለዚህም ያንተን ንብረትም ሆነ ማንነት የህዝብ እንጂ የሌላ ስላልሆነ በግጭትም መፈጠር ሆነ በመንግስታት መቀየር ሊጠብቅህ ካልሆነ በቀር ሊያጠቃህ የሚነሳ ዜጋ ሊኖር ስለማይችል ሮጠ ባገኘኸው ገንዘብ ሰርቀው እንዳመጡት ሰዎች ልትሰጋበት አይገባም። በመጨረሻ ምንም እንኳን በአንደበትህ የነሳህን በእግርህ ከሰጠህን ጋር የማይወዳደር ቢሆንም በከፊል ያስቀየምከውን ህዝብ ይቅርታ ለመጠየቅ ብታስብ መልካም ይመስለኛል። እስከዚያው ግን ለአንተም ሆነ ለሀገራችን መረጋጋትን ተመኝቼ ልሰናበት። አሳዬ ደርቤ።
ውድ የተከበራችሁ የአባይ ሚዲያ ተከታታዮች፣ ለዛሬ ያዘጋጀነው የኢትዮጵያዊ ምሁራን አስተያየት በድረገጽ መልእክት ይኸው ነበር። በሌላ መልእክት እስከንገናኝ ጤና ይስጥልን።